ጋቢና ቪኦኤ።
ሰላም ለእናንተ ይሁን። የጋቢና የቅዳሜ መዝናኛ ተጀመረ። ሀብታሙ ስዩም አብሬያችሁ አመሻለሁ። እንግዳ በኢትዮጵያ ከ1990ዎቹ ወዲህ ብቅ ካሉ ግሩም ገጣሚያን መካከል አንዱ ነው። ግጥሞቹን አንድም በመጽሐፍ መልክ ቀንብቦ፣ በሌላ በኩል ደግሞ በታዋቂ ሙዚቀኞች ድምፀት አጅቦ አስደምጦናል። ምላሹም አምሯል።
እንቆቅልሽ በስም ለበስ ቅኔ አሁን ገና መጣሽብኝ ባይኔ። አንድ አይን ያለው አይጫወት ባፈር፣ አንድ ያለኝ ስጠኝ አልሽኝ አገር።
ከገበታ በታች ነኝ ከገበታው እንጨት ሲበልጠኝ የት ሄዷል ጌታው? ከገበታ በታች ነኝ ከገበታው እንጨት ሲበልጠኝ የት ሄዷል ጌታው? አንተዬ ከንፈሬን ለመግለጥ የኔ ዓለም አጣሁልህ አቅም። አንተዬ አንተ ፋሲካዬ የኔ ሆድ ካልመጣህ አልስቅም እረኛው።
እሱ ግን ገጣሚ ብቻ አይደለም። የአጫጭር ታሪኮች ጸሐፊ፣ ወግ አዋቂና የሰናይ ተግባራት አስተባባሪም ነው። ኑረዲን ኢሳ በፋሲል ደሞዝ፣ በሐሊማ አብዱርሃማንና በብዙአየሁ ደምሴ ጉሮሮ ግጥሞቹ አምረው ከመቅረባቸው ከዓመታት በፊት ከአድማጭና አንባቢያን ጋር ለመተዋወቅ ኑረዲን ያልተለመደ ነገር አድርጓል። ግጥሞቹን የሥራ ማስታወቂያ ይለጠፍባቸው በነበሩ የባህር ዳር ከተማ ሰሌዳዎች ላይ በነፃ እንደ ስዕል አስጎብኝተዋል። እንዴት? ለምን? የቆይታችን መክፈቻ ይሆናል።
ይህንን ነገር ስለጠየቀኝ ደስ ይለኛል። እንግዲህ ወቅቱ ኢትዮጵያ አቆጣጠር በ1996 ዓመተ ምህረት ነበር። ታስታውስ ከሆነ የግጥም መጽሐፍ ህትመት በጣም ብዙም ያልነበረበት፣ ግጥም ሳይሆን ልቦለድ የሚነበብበት ነውና እንግዲህ በዛ በ1990ዎቹ አሁን 95፣ 94 በእውቀቱ ስዩም እና ሌሎች ገጣሚዎች የመጡበት ወቅት ነበረ። በተለይም ወደኛ አካባቢ ስንመጣ፣ እኔ የባህር ዳር ልጅ ነኝ። በባህር ዳር አካባቢ ያው መጽሐፍ ይነበባል። ስነ ግጥም መጽሐፍ ግን ማለት ነው በስፋት አይታወቅም ነበረ። ስለዚህ የዩኒቨርሲቲ የስነ ጽሁፍ ምሽቶች እና በከተማው ባህልና ስፖርት በሚደረግ የስነ ጽሁፍ ምሽት ከሚቀርቡት ውጭ የዛ አይነት አብዮት አልነበረም። ስለዚህ እኔና ጓደኞቼ ለምን የስዕል ኤግዚቢሽን ብቻ ይዘጋጃል እና የግጥም ኤግዚቢሽንን ማዘጋጀት እንችላለን እና በተለይም በወቅቱ የእኔ ግጥሞች አጫጭር ስለነበሩ በ frame በ frame አድርገን መንገድ ላይ display አድርገናታል። ይሄን ያደረግነው ያው መጽሐፉን ለማስመረቅ ነው። መጽሐፉ ማታ ሊመረቅ በተከታታይ 3 ቀን ቦርድ ላይ ለጥፈን አንድ ቲያትር ቤት አለ ሙሉ አለም አዳራሽ የሚባል፣ ብዙ ጊዜ አርቲስቶች፣ ዘፋኞች፣ ተወዛዋዦች፣ ኪነ ጥበብ ሰዎች፣ ደራሲዎች የሚዝናኑበት አካባቢ ነውና ያም አጋጣሚ ጥሩ ስለሆነ በጎንም ቤተ መጽሐፍቶች ምናምን ያሉበት ነው። እንግዲህ ግጥም ደንበኞቹን ያገኛል በሚል አስታውሳለሁ። ያው ወጣት ስትሆን አለ አይደለም አዲስ ነገር መሞከር ትፈልጋለህ።
የሰው ምላሽስ እንደጠበቃችሁት ሆነ? የወቀሳችሁ ነበረ? እኛ ለስራ ማስታወቂያ መጠን እነሱ ግጥም ለጠፉብን በሚል።
የመጀመሪያው ጠዋት አካባቢ ግልጽ አልነበረም እና እኛም በአካባቢው ግጥሞችን ለጥፈን ጠፍተን ነበር እና ሰው ትንሽ confuse ሆኖ ነበረ። ሌላው የማስታውሰው ነገር ምንድነው፣ በወቅቱ አንዳንድ ደፋር የሚባሉ ግጥሞች ነገርም ነበሩ አለ አይደለም ከኢሻራ የተውጣጡ እንደዚህ ስለ ነጻነትና ዴሞክራሲ ምናምን የሚያወሩ አጫጭር ግጥሞች ነገር ነበሩ። አንዳንድ ሰዎችም አይተው እንደዚህ የመደናገርና የመፍራት ድባብ ነበረ። ምንድነው ማን ፈቅዶላቸው ነው አለ አይደለም እንደዚህ የአደባባይ ቅስቀሳም አድርገው የመሳል አይነት ነገር ነበረ። በኋላ ላይ ግን ከሰዓት ላይ እኛ በቦታው ተገኝተን በዛው መጽሐፉን እየፈረምኩ እየሰጠሁ ለግጥሞቹ ማብራሪያ አይነት ነገር ስሰጥ ነበር። እንደ የስዕል ኤግዚቢሽን በለውና ደስ ይል ነበር ነው like በራ ደስ ይላል።
ያልተለመደ ነው። ኢሻራ ከታተመ እንግዲህ ወደ 20 ዓመት ተጠጋው።
ዛሬም ድረስ ከመድብሉ እየተቆነጠሩ እዚህም እዚያም የሚዳረሱ ግጥሞች የተካተቱበት መድብል ነው። ዓመታትን ከተሻገሩ ግጥሞች መካከል ሰዎች ደጋግሞ ሲያነሷቸው የምሰማቸው የትኞቹን ግጥሞች ነው? ይህም ሁሉ ዓመትም ተሻግሮ ያንተ ስም ሲነሳ ኢሻራም አብሮ የሚነሳበት ልዩ ምክንያቱ ምንድን ነው ብለህ ታስባለህ?
እንግዲህ እኔ የተለያየ ምክንያት መጥቀስ ይቻል ይሆናል። በዋናነት ግን በቃል እንዳይረሱ ሆነው አጠር ያሉ ግጥም መሆናቸውና ከሰው ወደ ሰው ላይ እንደ ስነ ቃል በቀላሉ መተላለፍ የሚችል አይነት ቅርጽ ስላላቸው እሱ አንድ ምክንያት ሊሆን ይችላል። ሁለተኛው ምክንያት ግን ወቅቱ ነው። በወቅቱ እንዳልኩ የግጥም የማሳተም ወይም ደግሞ ግጥም የማስነበብ አብዮት አልነበረም። እዚያው በእውቀቱና የኔ መጽሐፍ ከወጡ በኋላ ከዛ በኋላ በጣም በርካታ እንደዚህ አይነት መጽሐፎች መውጣት ጀምረው ነበረ። ምክንያት ሌሎችን እንኳን እንደ ምክንያት ማቅረብ ይከብዳል አለ አይደለም? የግጥሞቹ ጥራት ወይም ደግሞ የግጥሞቹ በቅርጽና ይዘት መለየት ምናምን እሱ አንባቢ የሚፈርደው ነገር ነው። ይሄ በዕለት ተዕለት ቋንቋ መጻፋቸው፣ ለስዕሎቹ ማብራሪያ የሚሆኑ ስዕላ ስዕሎች ነገር መኖራቸው ሀሳቡን በቀላሉ አንባቢው እንዲረዳ አድርጎታል ብዬ አስባለሁ። አንድ ያ ነው። ራሴን እድለኛ አድርጌ ነው የምቆጥረው። በወቅቱ አዲስ አድማስ ጋዜጣና ሌሎች በወቅቱ የነበሩ ሚኒሊክ፣ እኔ ስቆጥራቸው ወደ 11 ጋዜጣ review ተሰርቶ ነበረ። ገባ ያንንም እድል ማግኘቴ እነዚህ ነገሮች ያው በቃ እስካሁን ድረስ መጽሐፉን እንዳይረሳ አድርጓል ብዬ አስባለሁ።
በዚያ መድብል ውስጥ ከተካተቱ ግጥሞች መካከል ደጋግመው ሰዎች ከሚያነሷቸው ግጥሞች አንደኛውን
የፋኖ ፍቅር ለምሳሌ አንደኛው ነው። ሰይፍ ከሰይፍ እየተፋጨ፣ ህይወት ባረሪት እየተዳጨ፣ ሞት በጥይት አፍ ሰክሮ እያፏጨ፣ ጨበጣ ውጊያ ቀውጢ ሲጀመር ጉንፋን ይዞኛል ያልሽኝን ነገር ላንቺ እየሰጋው ሳስበው ነበር።
ከገጣሚ ደራሲና የሰናይ ተግባር አስተባባሪው ኑረዲን ኢሳ ጋር የጀመርነውን ቆይታ ላፍታ ገታ እናድርግ። ኤደን ገረመው ያዘጋጀችውን ዓለም አቀፍ የኪነ ጥበብ ቅኝትም ሰምተን እንመለስ።
ከተመሰረተ 20ኛ ዓመቱ የሆነውና በመዝናኛው ኢንዱስትሪ ውስጥ ያሉ ጥቁር አፍሪካ አሜሪካውያንና የአሜሪካ ጭቁኖችን የሙዚቃ፣ የፊልም እንዲሁም የስፖርት ባለሙያዎችን የሚሸልመው፣ በሙዚቃ ኢንዱስትሪ ውስጥ ከግራሚ ሽልማት አቻ በመሆን የሚወዳደረው የ Black Entertainment Television Network ወይም BET ሽልማት በዘንድሮ ዓመት በኮቪድ-19 ምክንያት በድረገጽ ላይ ለመካሄድ ተገዷል። የዘንድሮ የሽልማት መርሃ ግብር ጥላ ያጠላበት ኮቪድ-19 ብቻ ሳይሆን የጥቁር አፍሪካ አሜሪካውያንን ጭቆና የመታገል ስሜትም ነበር። በዕለቱ Be Good በሚለው ፋውንዴሽኑ አማካኝነት ከህጻናት ጋር ለምትሰራቸው ግብረሰናይ እንቅስቃሴዎች ታዋቂዋ ጥቁር አፍሪካ አሜሪካዊት አቀንቃኝ ቢዮንሴ ኖልስ የበጎ ሰው ሽልማት አግኝታለች። የሽልማት መርሃ ግብሩንም አሜሪካ የመጀመሪያዋ ጥቁር አፍሪካ አሜሪካዊት ቀዳማዊ እመቤት ሚሼል ኦባማ መድረኩን መርተዋለች። አቀንቃኝ ቢዮንሴ ኖልስም ሽልማቱን ስትቀበል በመልእክቷ ከወራት በኋላ ላለው ሀገራዊ ምርጫ ሰዎች ወጥተው እንዲመርጡ፣ ህይወታችሁ በሙሉ በዚህ ላይ የሚወሰን እስኪመስል ድረስ ወጥታችሁ ምረጡ፣ ደሞም ህይወታችሁን ይወስነዋል ስትል ጥሪ አቅርባለች። ከቢዮንሴ ሌላ የ8 ዓመት ልጇ ብሉ አይቪ ከእናቷ ጋር ለሰራችው Brown Skin Girl ዜማ ሽልማት ተቀብላለች። ራፐር ሊል ዌይን በቅርቡ ከሴት ልጁ ጋር በሄሊኮፕተር ሲጓዝ በደረሰበት አደጋ ህይወቱ ላለፈው የቅርጫት ኳስ ተጫዋች ኮቢ ብራያንት እና ለሴት ልጁ የመታሰቢያ ዜማ አዚሞላቸዋል። በተመሳሳይ ባለፈው ዓመት ህይወቱ ያለፈው ከኤርትራዊ አባትና ከጥቁር አሜሪካዊት እናት የተወለደው ኒፕሲ ሀስልም ከዲጄ ካሊድ እና ከጆን ሌጀንድ ጋር በመሆን ሞት አካባቢ የተጫወተው Higher ሙዚቃ ክሊፕ በምርጥ የሙዚቃ ቪዲዮ ዘርፍ ተሸልሟል።
ለመጀመሪያ ጊዜ በድረገጽ የተካሄደው ይኸው የቢኢቲ ሽልማት ዘፋኞች በየቤታቸው ሆነው ከሰሯቸው ስራ ጋር ተቀናብሮ ለ3 ሰዓታት ያክል በኔትወርኩ እይታ ላይ ቆይቷል።
One generation, he came from Africa young. Said he met my mom at the Century Club. Los Angeles love, kinda like Hustle and Book.
በማዳመጥ ላይ ያላችሁት የጋቢና የቅዳሜ ምሽት መዝናኛን ነው። ከአሜሪካ ድምፅ ራዲዮም በመደመጥ ላይ ይገኛል። የምሽት ወጋችን ከገጣሚው ደራሲውና የሰናይ ተግባራት አስተባባሪው ኑረዲን ኢሳ ጋር ሆኗል። ይቀጥላል። የግጥም ሰፈርን ሳንለቅ በተደጋጋሚ ሰዎች ሲቀባበሉት የሰማሁት እኔም በግሌ ከምወዳቸው ግጥሞች መካከል አንዱ የሆነው ሌላኛው ስራ የባንዲራ ታሪክ ይሰኛል። የባንዲራ ታሪክ እንዲጻፍ መነሻው ምንድን ነው? በግጥም ውስጥ የምታነሳው አመዴ ቦጋለ የተባለው ገጸ ባህሪስ ማን ነው? በታሪክ ውስጥ የሚጠቀስ ሰው ነው ወይስ በምናብ የፈጠርከው ሰው ነው?
በሀበሻ ምድር እንዲህ እንደ ዛሬው ዋጋው መሳ ሳይሆን እኩል ከራፊ ጨርቅ ለሀገር ክብር ሲባል ከባንዲራ በፊት ሰው ነበር የሚወድቅ። መሳፍንቱ በጎጥ ሸንሽኖ ከፋፍሎ የማሽላ ዳቦ ያረጋትን ሀገር ገብርዬ ሲለካት እንቅጯን ሁለት ክንድ በሆነች ባንዲራ ገጣጥሞ በማሰር አንድን ሕዝብ አንድ አርጎ ማኖር እንደሚቻል ከተዋበች በቀር ሕዝቡም ሹማምንቱም ራሱ ቴዎድሮስም ከቶ አያውቅም ነበር።
የባንዲራ ታሪክ በምናብ የተፈጠረ character ነው አህመድ ቦጋለ። ይህንን ለመጻፍ በመጀመሪያ ያነሳሳኝ ነገር በዘመኑ የምንከተለው ፖለቲካ፣ የምንሄድበት መንገድ፣ በአብሮነት እንደው በታሪክ ለረጅም ዘመን የተፈተልንበትን ሁኔታ በጣም የሚያላላ ፖለቲካ ስለነበረን እዚህም እዛም የህዝቡ አንድነት ሲናጋ በማየት በጣም ያሳስበኝ ነበረ። አንዳችን ከአንዳችን ተነጥለን መኖር እንችላለን ወይ የሚል ጥያቄ ነው። አንድ ይሄ ነው። ሁለተኛ contribution ወይም ደግሞ ለአንድ ሀገር ለሀገረ መንግስት ግንባታ ማዋጣት ማለትስ ምን ማለት ነው? ማን ምን ሲያደርግ ነው የዜግነት ግዴታ ተወጣ ተብሎ የሚታሰበው የሚል የተቆረጡ ግጥሞች ሁሉ አሉ። አሁን ለምሳሌ ስለ ጦርነቶች ነው እንጂ አሁን አገር ድንበርን ለማስከበር፣ የሀገርን ሉዓላዊነት ለማስጠበቅ በሚደረጉ ጦርነቶች ውስጥ አስተዋጽኦአቸው የሚዘለሉ ሰዎች አሉ። ስለ ሰይፈኞች፣ ስለ ጦረኞች እንጂ ጦሩን ስለሰራው፣ ጎራዴውን ስለሰራው የእጅ ባለሙያዎች አናስብም። አለ አይደለም? የተሰናሰለ መዋጮ ነው የምናደርገው። ሀገር ሲገነባ ሁሉ ሰው ድርሻ አለው። ቀላል የሚባል ድርሻ የለውም እና የዚህ ሁሉ ሰው አስተዋጽኦ ተዋጥቶ ነው ሀገር የሚባለው ታሪክ የተገነባው። እና ከዚያ አንጻር አንድ የታሪክ መጽሐፍ ላይ ሳነብ በጎንደር ደጋማው ክፍል ይኖሩ የነበሩ ሙስሊሞች በከፍተኛ ሁኔታ በሽመና ስራ ይተዳደሩ ነበር። በጥንታዊት ኢትዮጵያም በሸማ የሰራዊትን ልብስ ከማምረት ጀምሮ የተለያየ contribution ያደርጉ ነበር እና ቀደም ሲል ያብራራውልህን ነገር እንዴት አድርጌ ነው አንድ ላይ ማስቀመጥ የሚችለው በሚል እነ አህመድ ቦጋለን የአፄ ቴዎድሮስን ዘመነ መንግስት መነሻ በማድረግ በወቅቱ የነበረውን የሰራዊቱን የነ ገብርዬን አስተዋጽኦ፣ ተዋበችን አስተዋጽኦ፣ በወቅቱ የነበረውን የዛን ማህበረሰብ አንድነት በተሰናሰለ ሁኔታ ለማስቀመጥ በራሴ አብዛኛዎቹ በምናቤ የፈጠርኳቸው ናቸው። ግን ታሪካዊ ሁነቶቹ ለምሳሌ እንደ ደረስጌ ማርያም የንግስና ቀኖች እና የአፄ ቴዎድሮስ ታሪክና ከዛም በ flashback አፄ ቴዎድሮስ የገጠሙት ታሪካዊ ተግዳሮቶችን እነሱን በመከተል የራሴን ልቦለድ ቀመስ ታሪክ ነው የጻፍኩት። በአብዛኛው ሰው ተቀባይነት ያገኘ ተራኪ ግጥም ነው።
እንዴት የአንድ እናት ሆድ አንድ ላይ ያበቅላል አንድ ደህና አንድ ጠብ ብረገም ነው እንጂ ክተት ሲል ከትቼ እንደዚያ ወንድሜ ከመይሳው ጋር ጎኑም አልሰለፍ ብዬ ቆጭ ነበር። ይሄው ዛሬ ግና አላህ ያለለታ ለአገር ስራ ሲለኝ ረብ ያለው ስራ ያውም የመይሳውን ያውም የኢትዮጵያን ያውም የሀገሬን ባንዲራ ያውም በእኔ ጥበብ ያውም በሰው እጆች ከሰውም በእኔ እጆች በሸማ እንድሰራ ታሪክ እድል ሰጠኝ። ብሞትም አይቆጨኝ ከዚህስ በኋላ። አህመዴ ሸለለ፣ አህመዴ ፎከረ፣ በደስታ ሰከረ፣ በደስታ ለቀሰ። ሩጦ ቤቱ ገባ። ሶስቱንም ልጆቹን ሚስቱን ቀሰቀሰ። ነገራት ለሚስቱ ከምርጥ ዘሃ መሃል ምርጡን ዘሃ መርጣ እንድታቀርብለት ቶሎ ብላ አዝግታ አዘዘ። ልጆቹን ቱባ ተከፋፍለው ከእያንዳንዱ ጥለት 10 10 ቀለም እንዲያዳውሩለት። 3 ሰዓትም አልፈጀ። መቀነት ሸማቃው ከኖረበት ወርዶ ዝግዛው ተቋጥሮ ጥለቱ ተጥሎ ድምድሙ ተመቶ ባንዲራው ሲቆረጥ 3 ሰዓትም አልፈጀ። በቅሎ ከጋጥ ወጥቶ በቄት ተሸልሞ አህመድ ተነሚስቱ ጋማው ላይ ወጥቶ እሱ ሲኮለኩል በቅሎው ኑሮ ሲሮጥ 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 ደረስጌ ማርያም ላይ ደርሰው ሆጣው ሲቀልጥ በዚያ መሃል አልፈው አህመድ ለመይሳው ባንዲራውን ሲሰጥ ሰዓትም አልፈጀ።
ከገጣሚ ደራሲና የበጎ ተግባራት አስተባባሪው ኑረዲን ኢሳ ጋር የነበረን ቆይታ ተከታይ ክፍል በቀጣይ ሳምንት ይደመጣል። አሁን አፍሪካ በጥበብ።
Jireenyi koo marri jireenyi dacheerra si malee naan ta'u waa hundi waa mara.
ኢትዮጵያውያን ወጣቱን የሙዚቃ ሰው ሀጫሉ ሁንዴሳን በዚህ ሳምንት ተሰናብተዋል። በሰው እጅ ሕይወቱ እንደጠፋ የተነገረው ሀጫሉ በተለይ በኦሮምኛ ቋንቋ በሚያቀነቅናቸው ማህበራዊና ፖለቲካ ቀመስ ሙዚቃዎቹ በሚሊዮኖች የሚቆጠሩ ተከታዮችን አፍርተዋል። ድምፃዊው መገደሉ ከተሰማ በኋላ በተቀሰቀሰ ግጭት ወደ 100 የሚጠጉ ሰዎች ሳይሞቱ እንዳልቀረ ተነግረዋል። ሀጫሉ ሁንዴሳ በ30ዎቹ አጋማሽ የሚገኝ ወጣት የኪነ ጥበብ ሰው ነበረ። በአምቦ ከተማም እንዲያርፍ ተደርጓል።
Do you remember when you were first diagnosed with diabetes?
ደቡብ አፍሪካውያኑ እናትና ልጅ ስለ ስኳር ህመም ለማስተማር የፊልም ጥበብን በመሳሪያነት እየተጠቀሙ ነው። ዶክተር ሺፓ ማካና ሴት ልጃቸው ካቤሎ ማካ Three Teaspoons of Sugar ወይንም ሶስት ማንኪያ ስኳር የተሰኘ አኒሜሽን ዘጋቢ ፊልማቸውን ከሰሞኑ ይፋ አድርገዋል። ፊልሙ ከስኳር ህመም ጋር የሚኖሩ ሶስት ሰዎች ያለፉበትን ህይወት ያስቃኛል። ፊልሙን ያዘጋጁት እናት ሐኪም ሲሆኑ ልጃቸው የአኒሜሽን ባለሙያ ናት። በጥምረት በቤተ ዘመዶቻቸው ላይ የተጋረጠውን ችግር ለማስተማሪያነት አውለዋል።
I'm feeling the same. Juro que depois do bang serás Lisa James. Enche o copo, pego um churra e curto o banzelo. Seja você
በኮቪድ-19 ምክንያት ዲጄ ሪችሊን የመሰሉ ታዋቂ የአንጎላ ሙዚቀኞች ሙዚቃዎቻቸውን በአዳራሾች ውስጥ ማሳየት አልቻሉም። ከሰሞኑ ይፋ የተደረገው አንድ ግኝት ግን አንጻራዊ መፍትሄ እንደሚያመጣ ተስፋ ተጥሎበታል። ሶቦ በሚባል መተግበሪያ አማካኝነት አንጎላውያን ከቤታቸው ሆነው ሙዚቀኞች በዝግ የሚያቀርቧቸውን ኮንሰርቶች እንዲታደሙ ይሆናል። ሙዚቀኞች ለማዝናናት አገልግሎታቸው ከርቀት ተመልካቾች በሰዓት ከ2 እስከ 6 ዶላር ያስከፍላሉ። መተግበሪያው የተቀዛቀዘውን የሀገሪቱን ሙዚቃ እንደሚያነቃቃው ተስፋ ተጥሎበታል። ዘገባው የሮይተርስ ነው። አድማጮቻችን፣ ዛሬ አንድ ገጽ በሚለው መሰናዷችን ተራ በቅርቡ ከዚህ ዓለም የተለየውን ድምፃዊ ሀጫሉን የሚዘክር አጭር ጥንቅር እናሰማችኋለን። በስራ ግንኙነት ድምፃዊውን የሚያውቀው የሙዚቃዎቹ አድናቂም የሆነው የኢትዮ ቲዩብ መስራች አለማየሁ ገመዳ ማስታወሻ ሀሳቦችን አጋርቶናል።
ስሜ አለማየሁ ገመዳ ይባላል። ሀጫሉን የማውቀው ያው መጀመሪያ በሙዚቃው ነው። ከዛ በኋላ በምሰራበት ሚዲያ ኢትዮ ቲዩብ ከዛሬ 4 ዓመት በፊት እንግዳ ይሆን ዘንድ ለማግባባት ደውዬለት ዋሽንግተን ዲሲ በመጣበት ወቅት በስልክ ተገናኝተን ነበር። ከዛ ጊዜ ጀምሮ ነው የማውቀው ሃጫሉ። የሃጫሉ ድንገተኛ ሞት ወይንም ግድያ የፈጠረብኝ ስሜት በጣም የሚረብሽ ነው። በጣም የሚያስቆጭ ነው። የሚያስደነግጥ ነው። በጣም ተረብሻለሁ ይህን ዜና ከሰማሁበት ጊዜ ጀምሮ። በኢትዮጵያ ሙዚቃ ውስጥ፣ በተለይ በኦሮምኛ ሙዚቃ ውስጥ ሃጫሉ የሚተወው ሰፊ የሆነ ጉድለት አለ ብዬ አስባለሁ። ይኸው ምንድን ነው? ባለስልጣናትን በጥበብ በሙያ መሞገት መተቸት የሚችል ባለሙያ፣ የጥበብ ባለሙያ ነበር ሃጫሉ እና ይሄንን ክፍተት ይተዋል ብዬ አስባለሁ። ምክንያቱም በተግባር በተደጋጋሚ ያየነው ነገር ነው እና እንዲህ አይነት ሙዚቀኞች ጥቂት ናቸው ኢትዮጵያ ውስጥ እና ያንን ክፍተት ይተዋል ብዬ አስባለሁ። ከሌሎች ሙዚቀኞች ጋር ሲነጻጸር የሃጫሉ ብቃት ብዬ የማስበው በጣም ስልጣን ላይ ያሉ ሰዎችን የመሞገት አቅሙ፣ በሙዚቃው የመተቸት አቅሙ በጣም ከፍተኛ ነበር እና ከሌሎች ጋር ሲነጻጸር በተለይ ኢትዮጵያ ውስጥ ከፍተኛ ወጣቶች ትግል በሚካሄድበት ወቅት ብዙዎችን አይተናል። ብዙ የሙዚቃ ወይም የጥበብ ሰዎች ከባለስልጣናት ጋር ውስኪ ሲራጩ አይተናል። ሃጫሉ ይህንን አልመረጠም። በዚህ በጣም የምናስታውሰው ይሆናል ብዬ አስባለሁ። ትርጉም የሚሰጠኝ፣ የተለየ ትርጉም የሚሰጠኝ የሃጫሉ ሙዚቃ ጅራ የሚለው ሙዚቃ ነው። እሱ ተስፋ ስለማይበት ነው። ብዙ ሀገራችን ብዙ ተስፋ ያስፈልጋታል ብዬ አስባለሁ። ጅራ የሚለው ሙዚቃ አለን ማለት ነው በአማርኛ። አለን፣ ብዙ ነገሮችን አልፈን፣ ብዙ ስቃዮችን፣ ብዙ መከራዎችን አልፈን አሁንም አለን የሚል ስሜት ያለው ሙዚቃ ነው። እሱ ለኔ ልዩ ቦታ አለው። እንግዲህ ከትናንት ጀምሮ ይሄ የሃጫሉ ግድያ ከተሰማ በኋላ ሀገሪቱ ውስጥ ውጥረት ነግሷል። እውነት ነው። አድናቂዎቹና ወዳጆቹ በከፍተኛ ሐዘን፣ በከፍተኛ ቁጭት ውስጥ እንዳላችሁ እረዳለሁ። በዚህ በጣም አዝናለሁ። ነገር ግን አሁን መደረግ ያለበት ብዬ የማስበው መንግስት ፍትህ እንዲያሰፍን፣ ገዳዮችን መርምሮ ለፍርድ እንዲያቀርብ በዚህ ሰላማዊ የሆነ ጫና ማድረግ። ከዛ በተረፈ በጣም በጣም እንድንረጋጋ፣ በጣም በጣም ኃላፊነት በተሞላበት ስሜት እንድንንቀሳቀስ፣ በማንኛውም ዜጋ ላይ አደጋ እንዳናደርስ፣ በንብረት ላይ አደጋ እንዳናደርስ በጣም አደራ ማለት እወዳለሁ። ከምንም በላይ ግን መንግስት አስቸኳይ የሆነ ምርመራ አድርጎ ይህንን ወንጀል የፈጸሙ ሰዎችን ለፍርድ እንዲያቀርብ መጠየቅ እወዳለሁ። አመሰግናለሁ።
አብረን ስላመሸን ደስ ብሎናል። ትዝታ በላቸው የመሰናዶ አርታኢ፣ ኤልያስ አስማረ ዝግጅቱ አቀናባሪ፣ ታሙ ስዩም ደግሞ እያስተናገድኳችሁ እስካሁን ድረስ ቆይተናል።